ጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ።
ተመልካቾቻችን፣ አሁን የምንገኘው ገርጂ አካባቢ ነው። ሁላችንም የምናልመው የምንመኘው ኦቪድ ሪል ስቴት ውስጥ ነው የምንገኘው። ኦቪድ እንግዲህ ከመኖሪያ ቤቱ ጀምሮ የተለያዩ ስራዎችን የሚሰራ ትልቅ ተቋም ነው። ለሀገር ልማትም ራዕይ ከፍተኛ አስተዋጽኦ እያበረከተ የሚገኝ ሪል ስቴት ነው። ይህ ብቻ አይደለም። መታመን፣ ፍጥነት፣ ጥራት እና ደግሞ ቴክኖሎጂን በማምጣት ረገድም በሀገራችን ግንባር ቀደም ነው ማለት ይቻላል። ከነዛ ውብ እና የሚያማምሩ ቤቶች ጀርባ ደግሞ ምን የተለየ ነገር አለ? ውስጡ የሚሰሩት ሰዎች፣ የስራ ቦታው ምቹነቱ ምን ይመስላል የሚለውን ነገር እንቃኛለን። አብረን እንጎብኝ።
ይሸታል አሉ እሷን እሷን ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል።
እንኳን በደህና መጣችሁ። እቺን ስጦታ እስቲ ያዙልን።
ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ጠጅ። ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እናመሰግናለን።
እናመሰግናለን።
የዛሬ ዓመት ያደርስልን። መልካም በዓል ይሁንላችሁ።
አሜን።
ወይዘሮ ምስራች ጋር እኛ እንቀጥላለን። በድጋሚ እንደምናለሽ፣ ራስሽን እስኪ አስተዋውቂ ነው ምስራች።
እግዚአብሔር ይመስገን። እሺ፣ እኔ ስሜ የምስራች ይባላል። በዚህ በኦቪድ ቢዝነስ ፓርክ የገርጂ ፕሮጀክት ስራ አስኪያጅ ነኝ። በተጨማሪ ደግሞ የካሳንቺስ ፕሮጀክት ስራ አስኪያጅ።
ስለዚህ ዛሬ እዚህ ገርጂ የሚገኘው ምንድን ነው የምናየው? ተመልካቾቻችን እንግዲህ ኦቪድ ሲባል ያው በአማረ ቤቱ ነው የሚታወቀው። ሁሉም በቃ የሚመኘው ብኖርበት ባገኘው የሚለው በጥንቅቅ ያለ በቃ እቃን ብቻ ሻንጣን ይዘው መግባት የሚያስችል furnished የሆነ ቤት ነው ያለው እና ከዛ ባሻገር ውስጥ ያሉ የሚሰሩ ሰዎች፣ staff ኡ በውስጡ የያዘው ታስጎበኝናለች ብለን ተስፋ እናደርጋለን።
በሚገባ።
እንግባ ወደ ውስጥ።
ጤና ይስጥልኝ ሰው፣ እንዴት ነህ? ሰላም ነህ?
ሰላም፣ እንደምን አለ?
እንግዲህ ሰለሞን ማለት የእናት ድርጅታችን የሆነው የኦቪድ ሪል ስቴት የ sales director ነው። እንግዲህ አሁን ያለውን የቢሮውን አቀማመጥ፣ የሚሰሩትን ስራ፣ አሁን ያሉ ሽያጮችን የሚያብራራልን ሰለሞን ይሆናል።
የጀርባ አጥንት ማለት ነው እኮ አይደል? የሪል ስቴት sales ማለት።
የጀርባ እውነት ነው።
Sample ኦችንም እያየን ነው። ዝም ብለን እግረ መንገድ የሚሸጡ የሚታዩ ስለሆኑ እያየን ብናወራ ደስ ይለኛል።
Exactly እናደርጋለን። በጣም ደስ ይላል።
እሺ።
ከዚህ ጋር ጀምረና የ sales office ኣችን ነው። የ sales office ኣችን አጠቃላይ sales head office ኣችን ነው። Head office ኣችን ላይ በአጠቃላይ ይሄኛው የጫካ ፕሮጀክታችን ነው። ጫካ ፕሮጀክት ማለት የካ ተራራ ላይ የጫካው አንደኛው አካል ነው። እነዚህ modern የሆኑ ቪላ ቤቶቻችን ናቸው። ሌላው ደግሞ እዚህ ጋር ማሳይሽ ደግሞ 4 ኪሎ ላይ አሁን እየገነባ ነው ያለው። የመጀመሪያው phase አልቆ ሁለተኛ phase ላይ ያለው G+13 የሆነ mixed use የሆነ commercial እና አፓርትመንት ያለው አፓርትመንታችን የጥይት ቤት ወይም King Tower የምንለው ፕሮጀክታችን ናቸው። ሌላኛው ደግሞ ይሄ የቦሌ መድኃኒዓለም ፕሮጀክታችን ናቸው። በሙሉ sold out ሆኖ ያለቀ ፕሮጀክት ነው። ይሄ በግንባታ ላይ ያለ ፕሮጀክት ነው። በአንድ ዓመት ተኩል ገደማ ለደንበኞቻችን የምናስረክባቸው ፕሮጀክቶቻችን ናቸው።
ይሄ አልቋል ማለት ነው። መግዛታችን እድሉ የለኝም።
ይሄኛው Almost ሸጠን ጨርሰነዋል። እዚህ ላይ የተወሰኑ የ commercial space ኦች ሽያጮች ላይ የገበያ ስፍራዎች አሉ። እነሱን አሁን በማጣሪያ ሽያጭ ላይ ነን ያለ ነው ማለት ነው። Telemarketer የሚባል በ telemarketer ደግሞ የ incoming call ወይንም የሚመጡ 9727 ስልኮችን የሚቀበሉ ከ20 በላይ የሚጠጉ telemarketer ኦችን በስልክ directly መረጃ ማግኘት የሚፈልግ ሰው ካለ በ9727 ደውሎ ቀጥታ information ኦችን አግኝቶ ከፈለገ site መሄድ ይፈልጋል።
በስልክ መግዛት ለሚፈልግ ነው መረጃ
ከፈለገ ደግሞ እዚህ sales office ኣችን መጥቶ ማንኛውንም information ከወሰደ በኋላ ላይ ሽያጭ የምናካሄድበት አንደኛው የ sales office ኣችን ነው ማለት ነው። ይሄኛው ትልቁ head office ኣችን branch ነው ማለት ነው።
97 97 27 ላይ ቢደውል ማንኛውም መረጃ ማግኘት ይችላል።
27 ላይ ያለ 27 ማንኛውንም መረጃ በ telemarketer ኦቻችን አማካኝነት ማግኘት ይችላል ማለት ነው።
አሁን ለሽያጭ የተዘጋጁ ቤቶች የት የት አካባቢ ያሉ ናቸው?
አሁን በሽያጭ የተዘጋጁት ቤቶች በዋነኝነት አሁን እየሸጥን ያለ ነው የ4 ኪሎ phase 2 ላይ ያለ አፓርትመንት ነው።
አማካኝ
ሁለተኛው ፕሮጀክታችን ነው። የመጀመሪያው phase 1 የምንለው ፕሮጀክት ተሽጦ አልቆ ይሄ ሁለተኛው phase ላይ ያለ ነው። እነዚህ ከባለ አንድ መኝታ ቤት ጀምሮ እስከ ባለ ሶስት መኝታ ቤት አላቸው። ባለ አንድ መኝታ ቤት ወደ 43 ካሬ ሜትር ነው። ባለ ሁለቱ ደግሞ ወደ 71 ካሬ ሜትር ነው። ባለ ሶስቱ ደግሞ 93 ሜትር square ካሬ ሜትር ላይ ያለፉ ደንበኞች በሙሉ finishing ም ከፈለጉ በ semi finished እና በተለያየ አማራጮች ከፈለጉት ቤቶቹን ማግኘት ይችላሉ። የመጀመሪያው ከተማ መካከል ያለው የምንሸጠው ይሄ ነው። እዚህ site ላይ ደግሞ ሙሉ በሙሉ ከስር እንደምታየው ደግሞ ከስር የገበያ ስፍራዎች አሉት። እነዚህን የገበያ ስፍራዎች በአሁን በከፍተኛ ሁኔታ እየተሸጡ ያሉ site ኦች ናቸው። ግንባታውም እንቅስቃሴ ላይ ተጀምሮበታል ማለት ነው።
የብር አማካኝ ማወቅ ይችላል። ትንሹ ትልቁ የሚለውን።
የብር አማካኝ የሚገርምሽ ነገር የእኛ ቤቶች በጣም ስታንዳርድ እና middle class ኡን ያማከሉ ቤቶች ናቸው። እነዚህ አሁን ለምሳሌ ከ3 ሚሊዮን 400 ሺህ ብር እስከ 3 ሚሊዮን 800 ሺህ ብር ጀምሮ እስከ 8.8 ሚሊዮን ብር ጀምሮ እስከ ባለ 3 መኝታ ቤት ዋጋ ያላቸው ቤቶች ናቸው ማለት ነው።
በጣም ደስ ይላል።
እነዚህ ያሉት 4 ኪሎ ላይ ናቸው። እነዚህ ደግሞ ቦሌ መድኃኒዓለም ያሉ ናቸው።
በጣም አመሰግናለሁኝ።
እሺ፣
እንግዲህ ሰፊ አማራጭ ነው ብዬ አስባለሁኝ።
በትክክል
ሰው እንደ አቅሙ እንደ ኪሱ በተመጣጣኝ ዋጋ ቤቶችን ማግኘት የሚችልበት እድል አለና ያው ተጠቀሙበት ነው እድሉን የምንለው።
ቤቶችን ይችላል። ትክክል። ኦቪድ ላይ ሲመጡ ትልቁ advantage ኡ አንድ እንደ ደንበኛ ትልቁ ከአነስተኛ ጀምሮ እስከ ትላልቅ luxury የሚባሉ የትኛውም ከተማ ላይ የተለያዩ ቦታዎች ላይ ቤቶችን የማግኘት አማራጮች አሉ። በምንሰራቸው ደግሞ ቴክኖሎጂዎች በአጭር ጊዜ ደግሞ ቤቶቻቸውን የመረከብ ትልቅ advantage አላቸው።
እናመሰግናለን።
እሺ፣ እናመሰግናለን።
እሺ።
እሺ፣ እንግዲህ ቅድም ስናይ የነበረው ያው የ sales director እንደመሆኑ ስለ sales ኡ አብራርቶልሻል።
ያው በደንብ።
አሁን ደግሞ የምንገኘው የ CEO የኦቪድ ሪል ስቴት የስራ አስፈጻሚው ቢሮ ነው የምንገኘው። ከላይ ነው ቢሮቸው። በእርግጥ ግን እዚህ የመሰብሰቢያ አዳራሻቸው። ይህ መሰብሰቢያ አዳራሽ እንግዲህ ከባድ ከባድ የሆኑ ውሳኔዎች የሚወሰንበት፣ ያው communication እንግዲህ በጣም አስፈላጊ ነው። ስለዚህ ከሰራተኞቻቸው ጋር update የሚደራረጉበት፣ ነገሮችን መፍትሄ የሚሰጡበት፣ ውሳኔዎች የሚተላለፉበት ቢሮቸው ይሄ ነው። ኦቪድ የሚሰራው 24/7 ነው። ስለዚህ ያ ማለት ደግሞ ሁል ጊዜ communication ያስፈልጋል ማለት ነው። እሱ ደግሞ በየቢሮ አሁን ይሄ የኦቪድ ሪል ስቴት ነው እያየን ያለ ነው። ሁሉም ቢሮዎች ላይ እንደዚህ ሰፋፊ የሆኑ መሰብሰቢያ አዳራሾች፣ ይሄኛው ለ CEO ነው፣ ግን ሌሎቹም ደግሞ inter department ያሉትም ደግሞ የየራሳቸው የሆነ የመሰብሰቢያ አዳራሾች አሏቸው። ስለዚህ ይህን በደንብ አይታችሁ
ቢሮ ብቻ ሳይሆን የመሰብሰቢያ አዳራሽ ነው። በየቀኑ ስብሰባ አለ ማለት ነው።
በየቀኑ ስብሰባ አለ፣ ግን የስራ ሰዓትን በማይነካ ነው። ጠዋት early፣ ማታ ደግሞ ሌሎች ስራዎች ካሉ በኋላ update የሚደረግበት ማለት ነው።
ምሽት
24 ሰዓት በመስራትም ስራን ማሳየት እንደሚቻል፣ በፍጥነት ነገሮችን መጨረስ እንደሚቻል፣ የነበረውን የ construction ሂደቶችን ማስተካከል እንደሚቻል በቴክኖሎጂዎች እና የስራ ባህልን በመቀየር ያሳየንበት ነው።
እውነት ነው። በባህሪው አሁን ግንባታ በተለይ የቤት ህንፃ ሲታሰብ ረጅም ዓመታትን ነው። አሁን ግን በወራት በተቆጠረ መንገድ ኦቪድ እያሳየ መንደርን በወራት እየተሰራለሽ እባክሽ ቅደምሽ።
መንደርን በወራት
ቡና እየሸተተኝ ነው። ብቀምሰው ደስ ይለኛል። እውነት ይጣራል
በደስታ አላልኩሽ ቡና አለ።
እኮ አለ ነገር አልሸተተኝም።
ራሳችን የሚሆን ከፍተን እንጠጣለን። ቲ እንሰዳትና
አበባዬ ሆይ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ።
ቁጭ በይና በጣም ቆንጆ ቡና ነው አይደል? ስኳርም ባይኖረው
አያስፈልገውም።
እውነት ነው።
እንኳንም ሸተተኝ እንኳንም ቀመስኩት።
አዎ ነቃ እንላለን።
ጤና ይስጥልኝ።
እንዴት ነህ?
እንዴት ነሽ? ጤና ይስጥልኝ።
እንዴት አለ?
እንዴት ነሽ?
ጤና ይስጥልኝ አቶ።
ሰላም። እንዳልክ እባላለሁ። እንዳለችሽ የኮንትራት ክፍሉ መመራው እኔ ነኝ፣ ኃላፊ ነኝ። አጋጣሚ ስብሰባ ነበረን። ከስብሰባ ወጥቼ ይህን ጉዳይ ከጸሐፊዋ ጋር እያወራሁ ነበር ያገኛችሁ።
አዎ ሰዓቱ በጣም ሄዷል።
አዎ
ቀደም ሲል በተደጋጋሚ ስንል እንደነበረ ከስራ ሰዓት ውጭ ስብሰባዎች የሚካሄዱት ስራ ሰዓትን በማይጎዳ ነው እያለች ነበረ ምስር። እኛም ይህን በተለያየ መንገድ አረጋግጠናል እያልን ነበረ። አሁን ደግሞ በአካል ዝም ብለን ሳንረብሽ ማየት እንችላለን።
ይቻላል። እንደውም በዛው ያለውን ሁኔታ በደንብ ትረዱት ምን ያህል extended hour ላይ ስብሰባ እንደምናደርግ ብታዩትም ለእናንተም
ደስ ይለኛል። በተጨባጭ ብናገኘው ብናየው ደስ ይለናል።
ሆ ብለን መጣን፣ ሆ ብለን ሆ ብለን መጣን፣ ሆ ብለን እማማሉ ብለን አባባሉ ብለን ቤቶች አሉ ብለን።
ከስብሰባ አስወጣን መሰለኝ። የኦቪድ ቀን ነው ብለን አጠቃላይ የኦቪድ ስራዎችን ከጠዋት ጀምረን በተለያዩ ዝግጅቶቻችን እየዘከርን ነው የምንገኘው። ብዙ ነገሮችን አይተናል። በተለያዩ ፕሮግራሞቻችንም ምንድን ነው ኦቪድ ሲባል ምንድን ነው የሚሰራ ያለው፣ አጋሮቹ ወይም እህት ኩባንያዎቹ ምንድን ናቸው እያልን የተወሰኑትን እያየን ነው እና ኮንስትራክሽን ላይ ደርሰናል አሁን ማለት ነው። ስለ ኮንስትራክሽን ደግሞ እናውራ።
ብዙ ነገር እንዳያችሁ፣ ብዙ ነገርም እንደተገነዘባችሁ እናስባለን፣ እንገነዘባለን። እንደዛው ያው የመጣችሁት እንግዲህ ትልቁ company ወይም father company የሚባለው ኦቪድ ኮንስትራክሽን ጋር ነው። ኦቪድ ኮንስትራክሽን የመጀመሪያው፣ ኦቪድ ሲመሰረት የመጀመሪያው company ኦቪድ ኮንስትራክሽን ነው። እሱም በኋላ ላይ ነው እሱ ብዙዎቹን እየወለደ እየወለደ አሁን ወደ 43 አካባቢ የሚደርሱ እህት ኩባንያዎች እንዲፈጠሩ መሰረት የሆነው ኦቪድ ኮንስትራክሽን ነው። ኦቪድ ኮንስትራክሽን ብዙ ስራዎችን ሰርቷል። በአዲስ አበባ ደረጃም በሀገር አቀፍ ደረጃም ብዙ ስራዎችን ሰርቷል። በጣም የሚታወቅበት፣ በስራዎች በጣም የሚታወቅበት ጥራትና ጊዜ ነው፣ በተመጣጣኝ ዋጋ ጭምር። ይህን ሁሉ እንግዲህ ሲያደርግ አጋዥ ድርጅቶች አብሮ ተፈጥሮ በነዛ የ supply chain በሚባለው እየሰራ ያለ ድርጅት ነው። እንግዲህ ኦቪድ ኮንስትራክሽን የተመሰረተው 2013 ነው በፈረንጅ። ከሌሎቹ የኮንስትራክሽን ድርጅቶች እና እንደሰራው ሁኔታ ሲገመገም እድሜው አጭር ነው ማለት የሚቻል ነው። እንግዲህ 2013 አሁን 2025 ነው። በዚህን ያህል ጊዜ ውስጥ በጣም ብዙ ፕሮጀክቶችን ሰርቷል። አሁንም እየሰራ ነው ያለው። በብዛት በቢሊየን የሚቆጠር የኮንትራት amount ያላቸውን ፕሮጀክቶች ይዞ እየሰራ ያለ ድርጅት ነው። በመሰረታዊነት ደግሞ ኦቪድ የሚታወቅበት የቴክኖሎጂ አጠቃቀሙ ነው። ዋናውና ኦቪድን ከሌሎቹ የኮንስትራክሽን ድርጅቶች ለየት ያደርገዋል ብለን የምናስበው የተለያዩ በዓለም አቀፍ ደረጃ የሚታወቁ የ formwork ቴክኖሎጂዎች፣ የኬስፓን ቴክኖሎጂ and ሌሎች ደግሞ እነዚህ የኮንክሪት ጋር ተያይዞ self compacting concrete የሚባሉት እነዛን ሁሉ የሚጠቀም፣ እየተጠቀመም ያለ ድርጅት ነው። እነዛንም plus ደግሞ ያመጣውን አሁን ትልቁ አንደኛው ኦቪድ የሚታወቅበት አንዱ ነገር ያመጣውን ነገር እንዳለ አይጠቀመውም። Value add እያደረገ፣ የ research እየሰራ፣ አንዳንድ ግኝቶችን እያወጣ በዛ ነው እየተጠቀመ ያለው። እና እንግዲህ በድጋሚ እንኳን ወደ ኦቪድ ኮንስትራክሽን ወይም አንጋፋው ድርጅት እንኳን በደህና መጣችሁ።
በጣም እናመሰግናለን። በርካታ ሀሳቦች ሊነሱበት ይችላሉ ብዬ አስባለሁ። ግን ካለን ጊዜ አንጻር ኦቪድ ኮንስትራክሽን ምንድን ነው የሚለውን ነገር ለተመልካቾቻችን የተወሰነ ቢሆን መረጃ አግኝተዋል ብዬ አምናለሁኝ። እንግዲህ ከ2012 እንደ ፈረንጆች፣ 13 እንደ ፈረንጆች አቆጣጠር የዛሬ 12 ዓመት ማለት እንችላለን። ገና ታዳጊ ተቋም ነው ወይም ድርጅት ነው። ነገር ግን በርካታ ስራዎችን እየሰራ በተለይ በኮንስትራክሽን ዘርፉ ቴክኖሎጂ፣ ፍጥነት እና ታማኝነት አክሎ በጣም በፍጥነት እየመጣና በኢትዮጵያውያን ዘንድ ትልቅ ተቀባይነት እያተረፈ፣ ተወዳጅነት እያተረፈ ይመስለኛል። እሺ፣ አመሰግናለሁ። እሺ።
ሆ ብለን መጣን፣ ሆ ብለን ሆ
እንኳን
ደህና መጣችሁ ወደ ኦቪድ ቤቶች ባንክ አክሲዮን።
እንኳን ደህና ቆዩ። ሰላም ነው?
ሰላም ናችሁ? እንዴት ናችሁ? እንኳን ደህና መጣችሁ።
ሰላም ነው?
አለ ኖሮ አለን ደህና።
እንዴት አሉ? እግዚአብሔር ይመስገን። አስጠብቅኖት በጣም ይቅርታ።
ችግር የለም።
ለዛ ነው ከቢሮ ወጣ።
ችግር የለም፣ ችግር የለም።
በጣም እናመሰግናለን።
Thank you።
ስም አልተዋወቅንም።
እንኳን ደህና መጣችሁ።
ኦቪድ ቤቶች ባንክ አለችኝ እንጂ አቶ ከሌ ጋር ሄዳል አላለችኝ። አቶ በለጠ ጋር።
አቶ በለጠ ዳኘው እባላለሁ። የኦቪድ ቤቶች ባንክ የአደራጅ ኮሚቴ ሰብሳቢ ነው።
ምን ማለት ነው? ምንድን ነው ዓላማው ኦቪድ ቤቶች ባንክ?
ኦቪድ ቤቶች ባንክ በዋናነት የ mortgage ባንክ ነው። የቤቶች ባንክ ስሙ እንደሚገልጸው mortgage ባንክ ነው። እንደሚታወቀው በሀገራችን ከፍተኛ የሆነ የህዝብ እድገት አለ።
በጣም።
በጣም ከፍተኛ የሆነ urbanization እየሰፋ ነው ያለው እና በአንድ በኩል የቤት demand ጥያቄው በጣም በሰፊው ገና በጣም ብዙ የቤት እጥረት አለ። በሌላ በኩል ደግሞ የ financial institution እንደዚህ ለ institution ለቤት ብድር የሚሰጥ የ credit access በጣም limited ወይም የለም ማለት ይቻላል። ስለ የኦቪድ ቤቶች ባንክ የአክሲዮን ማህበር በአሁን በምስረታ ላይ ያለው ይህን gap ለመሙላት የተመሰረተ ባንክ ነው እና ጠቀሜታው በጣም ዜጎች affordable የሆነ house በተመጣጣኝ ዋጋ ብድር እንዲያገኙ ለረዥም ጊዜ ለ20 30 ዓመት የሚሰጥ ስለሆነ በጣም ጠቃሚ ባንክ ነው እና
ምንም ጥርጥር የለውም። በተለይ ዝቅተኛና መካከለኛ ነዋሪዎችን ለመድረስ ትልቅ እድል ይመስለኛል።
እውነት ነው። የእኛም እንደሱ እውነት ነው። ለመካከለኛና ለአነስተኛም ገቢ ላላቸውን ጨምሮ በጣም በጥሩ ዋጋ ዜጎች ቤት አግኝተው ሀብትን መፍጠር ማለት ነው። ቤት ብድር ብቻ ሳይሆን በጣም ሀብትም የመፍጠር እድል የሚሰጥ ባንክ ነው።
ትልቅ እሳቤ ነው እና ልመዝገብ ልል ነው እኮ በዚህ።
እንዴ ግድ ነው፣ መግዛት ግድ አለብሽ። አክሲዮን ትገዣለሽ።
ምን ያክል ነው እንደው ልግዛ ብል ዝቅተኛው ስንት ነው? ከፍተኛው ስንት ነው?
እንግዲህ አሁን አጠቃላይ የተፈረመ ካፒታላችን 20 ቢሊዮን ነው። 20 ቢሊዮን ነው። በጣም ትልቅ ነው።
በጣም።
So አሁን አነስተኛው እስከ 200 ሺህ ብር፣ ከፍተኛው እስከ 1 ቢሊዮን ማንኛውም ግለሰብ፣ ድርጅት መግዛት ይችላል። ግን ቅድሚያ 25% ብቻ በመክፈል 5% የአገልግሎት ክፍያ አለ። እሱን በማድረግ ባለ አክሲዮን ባለ shareholder መሆን ይቻላል ማለት ባለ አክሲዮን መሆን ይቻላል።
ደስ ይላል። በብድር ለመግዛትም እድሉ ደግሞ በጣም የጠበበ ነው። በተለይ ዝቅተኛና መካከለኛ ገቢ ላላቸው ሰዎች ተስፋቸውን ወደዚህ ሀሳብ ቢያመጡ ትልቅ ነው ብዬ አስባለሁ።
እውነት ነው።
ትልቅ እሳቤ ነው፣ ይበል ያሰኛል። እናመሰግናለን። የመጨረሻ መልእክት ካለዎት እንቀበል።
አሁንም still አክሲዮን የሚፈልጉ የተለያዩ የህብረተሰብ ክፍሎች፣ በተለይ ቤት አልሚዎች፣ ኮንትራክተሮች የሚገናኝ ነገር ስለሆነ ነው ከባንኩ ጋር የተለያዩ ማህበራት፣ unions፣ ግለሰቦች፣ ዲያስፖራ community ው፣ የተለያዩ የህብረተሰብ ውስጥ ያሉ አጠቃላይ ለዚህ ባንክ ተጠቃሚ መሆን የሚፈልጉ ነው ባለ አክሲዮን እንዲሆኑ እንጋብዛለን ማለት ነው።
እውነት ነው። እውነት ነው። ማትረፍ ነው። ቤት ማለት asset ነው በእኛ ሀገር።
እውነት ነው።
ቤት ትልቅ asset ነው።
እውነት ነው።
በጣም እናመሰግናለን አቶ በለጠ።
በጣም እናመሰግናለን። በተረፈ እንግዲህ አዲሱ ዓመት እንኳን አደረሳችሁ ለ2018 አዲሱ ዓመት ሁላችሁንም። አዲሱ ዓመት ደግሞ ለኦቪዳውያን ቤተሰቦች በአጠቃላይ ለሰራተኛው፣ ለ management እንኳን አደረሳችሁ ማለት እፈልጋለሁ። ለመላ ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ። መጪው ዓመት ደግሞ የሰላም፣ የፍቅር፣ የአንድነት፣ የውጤት እንዲሆን ከልብ እመኛለሁ። በጣም አመሰግናለሁ።
እናመሰግናለን። ኦቪዳውያን ሁሌም እንደዚህ
የኦቪድ ቤተሰቦች።
መጀመሪያ ኦቪዳውያን።
የኦቪድ ቤተሰብ።
የተለየ ትስስርን ያሳያል። ኦቪዳውያን ልክ እንደ ዜግነት እንበለው፣ እንደ ህብረት፣ እንደ ቤተሰብ ደስ ይላል በጣም።
በነገራችን ላይ ኦቪዶሎጂ የሚል philosophy አለን። በጣም ሰፊ ነው። ምናልባት ሌላ ቦታም ሰምታችሁ ሊሆን ይችላል።
ሰምቻለሁ። ኦቪዶሎጂ በነገራችን ላይ ብዙ መስሪያ ቤቶች፣ ብዙ ተቋማት ቢወስዱት ይሄንን ትልቅ የሚያተርፍ ነው፣ ውጤታማ የሚያደርግ ነው፣ ያስተሳስራል፣ የኔነት ስሜት ይፈጥራል እና ደግሞ የቤተሰባዊ ስሜቱ ከፍ እንዲል ያደርጋል።
እውነት ነው። እውነት ነው።
እናመሰግናለን። እርስዎም በመልካም በዓል።
Thank you, sir. Thank you። በጣም እናመሰግናለን።
እናመሰግናለን። ወደ ሌላው ጉዳያችን እንሂድ። እሺ፣ እናመሰግናለን ስላስጠበቅነዎት።
Thank so much. ችግር የለም።
በድጋሚ።
Thank you. Wow። እሺ። Thank you. Thank you. እሺ። Thank you.
እሺ።
እንኳን ወደ ኦቪድ አካዳሚ በሰላም መጣችሁ።
እንኳን ደህና ቆዩ። ሰላም ነው? እንዴት አሉ? አረፍ እንበል። እሺ።
ምንም ችግር የለም።
የኦቪድን ከምስራች ጋር በጣም እየተዟዟርን ነበረ። እንደዛም ሆኖ ብዙውን በደንብ በጥልቀት አላየነውም። አሁን ወደ ኦቪድ አካዳሚ መተናል። ኦቪድ ትምህርት ቤትም ነው ወይስ ትምህርት ቤት አለው? ኦቪድ አካዳሚ ምንድን ነው የሚሰራው?
Okay፣ እናመሰግናለን ስለመጣችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ኦቪድ አካዳሚ እንግዲህ ኦቪድ የራሱ የሆነ ትምህርት ቤት አለው። አካዳሚ ማለት ዋናው የሰው ሀብት ወይም human capital እንደምታስቢው critical ነው ለአንድ ስራ መሳካት ነው። ያን human capital እየፈበረከ ለሌሎች እህት ኩባንያዎች ብሎም ደግሞ ለሀገር ተደራሽ ለማድረግ የተቋቋመ company ነው ማለት ነው። ራሱን የቻለ ትልቅ ዓላማ ያለው holding ኡን support ለማድረግ በ holding ኡ ስር ያለ company ያችን ነው ማለት ነው ኦቪድ አካዳሚ።
ስለዚህ ለሰራተኞቹ በሙሉ ስልጠና ይሰጣል እዚህ።
ያ ለሰራተኞች ይሰጣል። ወደፊት ደግሞ ወደ ውጭም እንወጣለን። በእርግጠኝነት ደግሞ በቅርብ ጊዜ partnership ኦችን ጀምረናል። በነገራችን ላይ ከ international ትምህርት ቤቶች ጋር፣ ከዩኒቨርሲቲዎች እንዲሁም ከሀገር ውስጥ ደግሞ በዋናነት ከፌዴራል TVET ኤጀንሲ እንዲሁም ከስራና ክህሎት ሚኒስቴር ጋር በቅርበት በተለያዩ ጉዳዮች ላይ እንሰራለን። በጣም ትልቅ visionary የሆነ መሪዎችን ለማፍራትም ወደፊት እየሰራን እንገኛለን ማለት ነው።
ትኩረቱን ማወቅ እንችላለን። ኦቪድ አካዳሚ የሚሰጣቸው ስልጠናዎች ትኩረታቸው ምን ምን ላይ ያደረገ ነው?
ያው ስልጠና አጫጭር ስልጠናዎችን እንሰጣለን። አሁን እስካሁን ከተቋቋመ 2 ዓመት አካባቢ ሆኖታል። ከ65 በላይ የሆኑ short term training ኦችን ሰጥቷል። Almost ወደ 4000 ለሚሆኑ ሰራተኞቻችን ማለት ነው። ትኩረቱ ያው construction based የሆኑ soft ም እንዲሁም hard skill የሆኑ training ኦችን ይሰጣል። በሌላ ዘርፍ ደግሞ ያው ሪል ስቴቶቹን የሚያግዝልን ካቦድንም እንዲሁም ኦቪድ ሪል ስቴትን ማለት ነው የሚያግዙልን የተለያዩ የ sales ጋር በተያያዙ ስልጠናዎችን ይሰጣል። ወደፊትም በደንብ አጠናክሮ ሊሄድበት አስቧል በዚህ ጉዳይ ማለት ነው። እነኝህን ነው እየሰራን ያለው ነው።
ስለዚህ የበቁትን ቀጥሮ እንደገና ደግሞ በበለጠ በራሱ ላይ እሴት ጨምሮ አብቅቶ ለራሱ ያውላል።
Yeah,
በጣም ደስ ይላል። ኦቪዶሎጂ የሚል ነገር እየሰማው ነው። ኦቪዶሎጂ ምንድን ነው?
well, ኦቪዶሎጂ ማለት እንግዲህ የልማት ፍልስፍና ብንለው ይሻላል። ያው ኦቪድ ማለት ትርጉሙ ልማት ነው ባጭሩ። ኢትዮጵያን እናለማለን ስንል ኢትዮጵያን ስናለማ የራሳችን የሆነ ፍልስፍና ደግሞ መከተል አለብን። ስለዚህ ኦቪድ እስካሁን የመጣባቸውን ውጣ ውረዶች ማዕከል ያደረገ የራስ የሆነ ፍልስፍና develop አድርጓል ማለት ነው። ኦቪዶሎጂ ያው ኦጂ የመጨረሻ ላይ ኦቪዶሎጂ፣ logy ማለት ባዮሎጂ ምናምን ይባላል እንደምታውቂው አይደል? ስለዚህ ራሳችን የሆነ የልማት ፍልስፍና ነው። ቢዝነስን ብለን እኛ ልንገድበው አላሰብንም፣ ከፍ አድርገን ነው። ያው ዋና ስራ አስፈጻሚያችን በእሳቸው ሀሳብ አመንጭነት እንዲሁም ደግሞ ሁሉም ማህበረሰብ የኦቪድ community ነው by the way፣ እኛ ማህበር ሰራተኛ ምናምን ብለን እንትን አንለውም።
ኦቪዳውያን ነው የሚባለው።
ያ ኦቪዳውያን community ነው። ስለዚህ የሁላችንም የሆነ ፍልስፍና ይዘን መተናል። ይህን ደግሞ በቅርብ ጊዜ ይሄ ኦቪድ አካዳሚ የራሱ center አቋቁሞለት በትልቅ ባለሙያ እየተመራ አገር አቀፍ ብሎም ደግሞ international የሆነ ተቀባይነት ይኖራል ብለን እናስባለን። በእርግጠኝነት ደግሞ ይሆናል።
አቶ አማኑኤል እጅግ በጣም አመሰግናለሁ። መጥቼ መሰልጠን እፈልጋለሁ። ቤቱ ክፍት ነው።
በጣም በደስታ ክፍት ነው። በነገራችን ላይ በቅርቡ ወደ ውጭ በጣም እንሄዳለን። የእኛ ሰራተኞች ብቻ ሳይሆን ሌሎችም እናበቃለን። እንደገና ደግሞ ትላልቅ የዲግሪ የማስተርስ ፕሮግራሞችን በእርግጠኝነት እንገባበታለን። ግዙፍ የሆነ contribution ይኖራል ብለን እናስባለን በ human capital development ላይ ማለት ነው። ይሄ ነው ዓላማችን። ስለዚህ
ስለዚህ አንደኛው ይመዝግቡኛል።
ምንም ችግር የለም፣
እኔ አስታውሰዋለሁ።
አደራ አደራ።
ምንም ችግር የለም። እሺ፣ thank you።
እናመሰግናለን። እሺ እሺ
እሺ፣ እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። እንኳን አደረሰ።
እሺ፣
እናመሰግናለን። ለሁላችን እንኳን አደረሰን። መልካም አዲስ ዓመት።
ለሁላችን።
ብለን መጣን ሆ ብለን።
ውሏችን እንዴት ነው? ብዙ ነገር አየን።
ብዙ ነገር ማለት እንኳን ይከብዳል ካለን ነገሮች አንጻር፣ ቢሆንም ግን ያው እናት ድርጅቶች ከምንላቸው ከ supply chain ኦቻችን ደግሞ ዋነኛ የምንላቸው ሁሉም እኩል progress አላደረጉም።
እውነት ነው።
ያው አዳዲስ የመጡ አሉ፣ በፊት የነበሩትን ብዙዎቹን ለማየት ሞክረናል።
እውነት ነው። ሪል ስቴት ከማስታውሰው ኦቪድ አካዳሚ፣ ኮንስትራክሽን፣ house holding፣ ትሬድ ሃውስ፣ የቤቶች ባንክ፣
Trade House፣ አሁን ደግሞ ኦቪድ አካዳሚ።
ኦቪድ አካዳሚ። አዎ እነዚህን አይተናል። የቀረን አለ እንደው በወፍ በረር እንኳን በማየት?
አዎ 34 ናቸው። ከዛ ውስጥ ደግሞ 27ቱ አካባቢ ስራ ጀመሩ ናቸው። እኛ ያየነው የተወሰኑትን ነው።
በጣም።
ግን ከዋና ድርጅቶች ከምንላቸው ዋና እህት company ዎች ከምንላቸው ውስጥ ቤማይን አላየንም። እሱ አሁን እንግዲህ በውስጡ ቤማይ ሆኖ ወደ ሰባት ድርጅቶች ይዟል። Plywood ማምረቻ አለው፣ metal work አለው፣ የብረት የ rebar ስራዎች construction ላይ Construction ላይ የብረት ስራዎችን እንሰራለን።
የብረት Rebar።
አሉሚኒየም ስራ ይሰራል። Machinery repair ኦችን እነዚህ ሁሉ የሚይዝልን የኦቪድ BMI እሱን አላየንም።
ካቦድ።
ካቦድ ደግሞ ዋናው እናት ድርጅቶች ከሚባሉት ከ construction፣ ከ real estate፣ ከኦቪድ ሪል ስቴት ጋር አብሮ የሚመደብ ነው። በዛ ውስጥ 17 ፕሮጀክቶች pipeline ላይ ያሉ አሉ። አሁን ደግሞ የተጀመሩ አራት ፕሮጀክቶች አሉ።
ኦቪድ ከሪል ስቴት ባሻገር ብዙ ሰው የሚያውቀው ሪል ስቴቱን ነው።
አዎ።
ከሪል ስቴት ባሻገር ምን አይነት ስራዎችን ይሰራል? የስራ ሂደቱ ምን ይመስላል? የስራ ዲሲፕሊኑ፣ የሙያ ፍቅሩ የሚለውን ነገር በደንብ ለማየት ችለናል ብዬ አስባለሁ።
በየሁሉም ቦታ ያለው እንግዲህ አይተሻቸዋል። ሁሉም ሰው ደከመኝ ሰለቸኝ ሳይል እስከ ማታ ድረስ ይሰራል። ፕሮጀክቶቻችንን ደግሞ ብናይ ከዚህ በላይ ነው፣ አዳርም ነው የሚሰራው እና 24/7 ስንል ቀልድ ቀልድ ነው።
24/7 የእውነት ነው።
በዓላትንም እዚሁ ነው የምናከብረው አብረን የተለያዩ ፕሮግራሞችን በማዘጋጀት ሰራተኛው የኔነት አሁን በዓል ከቤተሰብሽ ተለይተሽ ስታከብሪ ስሜት ይኖረዋል። እሱን ስሜት ግን የምናጠፋው ኦቪዲያ ቤተሰብ
ኦቪዳውያን።
Yes፣ እነሱ ነገሮች በማድረግ፣ ስጦታዎች በማድረግ፣ በጣም entertaining የሆኑ ነገሮችን አዘጋጅተን አብረን እናከብራለን።
ረጅም ሰዓት ነው አብረሽን የደከምሽ። ለዛሬ ጋዜጠኛችን ነበርሽ፣ ለዛሬ ደግሞ እኔ ኦቪዳውያን ነበርኩኝ።
ግድ ነው ትሆኛለሽም።
የትም ስሜቱ ተጋብቶ ምንድን ነው የምለው አሁን 24/7 እና ኦቪዳውያን ኦቪዶሎጂ የሚለው ወደ ቤቴ።
ይቀጥላል። ባህሉን ይዘሽ መሄድ አለብሽ።
እሺ፣ እናመሰግናለን። ዛሬ የኦቪድን headquarter ዋናውን ምን በውስጡ የምናየው ሪል ስቴቱን ነው። ከጀርባው ግን ምን አይነት ስራዎች አሉ፣ ምን አይነት የስራ ዲስፕሊን አለ፣ ምን አይነት ቅርንጫፎች አሉት፣ ሌሎቹ ደግሞ የታሰቡ አዳዲስ ወደ ገበያ እየመጡ ያሉ ነገሮች ምንድን ናቸው የሚለውን ነገር በአጭሩ እንደዚህ ቃኝተናል። ስለነበረን ጊዜ እጅግ እናመሰግናለን።
በጣም እናመሰግናለን። መልካም በዓል ይሁን።
መልካም በዓል ለሁላችን።
ለመላ ኢትዮጵያ ሕዝብ።
ለሁላችን። Thank you ማ።
እናመሰግናለን።
እናመሰግናለን።